እኔ አንድ ሰው እግዚአብሔር የለም ቢለኝ እግዚአብሔር ጋር ይዋጣላታል፣ የሚያገባኝ የለም። ምክንያቱም ምናልባት አንድ ሰው እግዚአብሔር የለም እያለ በልቶ ሊያድር ይችላል። ይተነፍሳል፣ አይኑ ያያል፣ ጆሮ ይሰማል፣ ኩላሊቱ ያጣራል፣ ሳምባው ሁሉም የስሜት ስራ ላይ ናቸው። እነዚህን የሚያንቀሳቅሳቸው ማን ነው? እግዚአብሔር ነው። የለህም ተብሏል። እሱ ግን የለህም ስለተባለ ስራ አያቆምም። ትልቁ እግዚአብሔር እኛ በምንናገረው ነገር እልህ እየተጋባ ስራ የሚሰራ አምላክ አይደለም። የረዳን ይሄ ነው። ምክንያቱም ብዙ ቀን ነሸጥ አድርጓቸው እኮ ግደለኝ ያላችሁበት ቀን አለ። አይሰማም። አንዳንድ ጸሎቶች ከነርማቱ ነው የምንቀበላቸው።
ስትረጋጉ፣ ትዕግስት ሲኖራችሁ በጣም የሚናደደው ፈታኛችሁ ራሱ ነው። እሱ ነው ትዕግስት የሚያጣው። ማሳለፍ፣ መታገስ ጥሩ ነው። አባቶች እንቅፋት ከጦር ይሰውራል ይላሉ። ከዛ ጦር ተወርውሮ እየሄደ እንቅፋት ሲመታው አንድ ሰው ቢወድቅ ከላይ ከተወረወረው ነገር ያልፋል። ስለዚህ አንዳንዴ ከባሰው ነገርም እንድንሰወርበት ሊሆን ስለሚችል በጣም መታገስ ያስፈልጋችኋል። ቸኩለው እርምጃ የሚወስዱ ሰዎች በሙሉ አንድም ቀን የተሳካ እርምጃ ወስደው የተሳካ ውጤት አግኝተው አያውቁ።
ያ ድሃ እንዲህ አለ፣ ሰው በሰበረኝ ጊዜ ዝም ያልኩት መናገር ከብዶኝ ሳይሆን ዝምታን መርጬ ነው አለኝ። ለምን ብዬ ብጠይቀው እንዲህ ሲል መለሰልኝ። ምክንያቱም የተደገፍኳትን በትር ዝምታዋን መርጣ እንጂ በትር ከመሆኗ በፊት እንደ ቀነጠስኳት ትነግረኝ ነበር አለ።
ሰው ማለት ከአንገት በላይ ነው። ከአንገት በታች ያለው ከአንገት በላይ ባለው የሚታዘዝ ነው። ይህን ታምናላችሁ? ጥሩ ጭንቅላት፣ ጥሩ አእምሮ እስካላችሁ ድረስ ማንም ሊያቆማችሁ አይችልም።
አንድ ብሶት አለኝ ባስታወስኩት ቁጥር ሚያጣላኝ ከራሴ፣ አብሮኝ ለማይራብ አስሬ ማጉረሴ።
ድምፅህን አጥፍተህ መለወጥ ያለብህ። አሁን ያለህበት ነገ የምትደርስበትን መወሰን አይችልም። ወዳጄ፣ ጸጥ ብለህ ተዘጋጅ። ስኬት ጮሆ ይናገራል።
ሰው ይስጣችሁ። ፈጣሪ ሲወዳችሁ ሊያድናችሁም ሲፈልግ የሚሰጣችሁ ሰው ነው። ሐዘንን የሚያቀል፣ ሸክምን የሚሸከም፣ በተከፋንበት ተስፋ በቆረጥንበት ጊዜ የተስፋን ጭላንጭል የሚያሳይ ሰው ነው የሚሰጣችሁ።
አሉኝ የምትላቸው ጓደኞች ሁሉ አይሰነብቱም። ብር የምታበድራቸው፣ አብረው የሚያጨበጭቡ፣ የምትጋብዛቸው፣ አብረው የሚበሉ ሰዎች ሁሉ አብረው አይቀጥሉም። ሚስትህ ነች። ስለዚህ እሷና እግዚአብሔር ብቻ ናቸው ካንተ ጋር የሚሆኑት። ነገ ላይ የሆነ ችግር ቢመጣ እንኳን ምንድን ነው ብሎ የሚጠይቅ ጓደኛ አይኖርህም። ሁልጊዜ አብረህ የምትሆነው ሚስትህ ናት። ስለዚህ ቅድሚያ መስጠት ካለብህ ደግሞ ለእሷ ነው ቅድሚያ መስጠት ያለብህ።
አንዳንድ ሰዎች ያንተን ምንነት ሳይረዱ ሕይወትህን በብዙ መንገድ ይተረጉሙታል። ዝምታህን በፍርሃት፣ መልካምነትህን በሞኝነት። ወዳጄ፣ ተናጋሪ ሁሉ አዋቂ አይደለም፣ ዝም ያለ ሁሉ ሞኝ አይደለም። ብትወደኝም ብትጠላኝም ሁለቱም ይመቸኛል። ምክንያቱም ብትወደኝ ልብ ውስጥ ነኝ፣ ብትጠላኝ ደግሞ ጭንቅላት ውስጥ ነኝ። ስለዚህ ሁለቱም ይመቸኛል።
እነዚህ ሶስት ቦታዎች ላይ ዝም በል። ሰው የልቡን ሲነግርህ ዝም በል። ሁለተኛው የተናደደ ሰው አጠገብ ስትሆን ዝም በል። ሶስተኛው ደግሞ ሊያዳምጥ ፈቃደኛ ያልሆነ ሰው ፊት ዝም በል። ይጠቅመዋል ብላችሁ ለምታስቡት ወዳጃችሁ share አድርጉለት።
ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ። ሳይሞቱ ጀርባ ሊሰጡ ይችላሉ። ከሰዎች ብዙ መጠበቅ የለብህም። አየህ፣ በህይወት ስትኖር ሰዎች አኗኗሪዎችህ ናቸው። ያንተ ኑሮ ዓላማ፣ ከፈጣሪ ጋር ያለህ ግንኙነት ነው ያንተ ኑሮ። ሁላችንም እኔ ስሞት እኮ ከኔ ጋር አብሮኝ የሚቀበር የለም። የፈለገ ቢወደኝ ገብቷል። ምንም ይዤም አልሄድም። ራቁቴን እንደመጣው ራቁቴን ነው የምሄደው። ስለዚህ አንተ መጣበቅ ያለብህ ከፈጣሪና ከዓላማህ ጋር ነው።
ልባም ሴት ማለት ረጅም ሴት ማለት አይደለም። ልባም ሴት ማለት አፍንጫዋ ቀጥ ያለ ማለት አይደለም። ልባም ሴት ማለት ጸጉር የምትነሰንስ ማለት አይደለም። ልባም ሴት ማለት በየ social media እየመጣች flirt የምታደርግ ማለት አይደለም። እንዳትሳሳቱ። ልባም ሴት ማለት ታማኝ ማለት ነው። ቆራጥ ማለት ነው። ጎበዝ ማለት ነው። Hard worker ማለት ነው። የባሏ ልብ የሚተማመንባት ማለት ነው። ስውር የሆነ hidden agenda የሌላት ማለት ነው። ቤቷ ላይ በንጽህና የምትኖር ማለት ነው። ልባም ሴት ማለት እንደዚህ ነው። አንደኛው መለያዋ ይሄ ነው።
ትዕግስተኛ ናት። ሚስጥር ጠባቂ ናት። ልባም ሴት ማለት ትዕግስት ያላት ናት። በሆነ ባልሆነ ብው እያለች ቤት የምታፈነዳ ማለት አይደለም። ቀይ ዕንቁ የሚበልጥ ዋጋ እንዲኖራችሁ ሴቶች በጣም ውድ እንድትሆኑ የሚያደርጋችሁ ውድ መልበስ አይደለም፣ ውድ ቦታ መመገብ አይደለም፣ ውድ ልብስ መልበስ፣ ውድ የሆነ ነገር መታጠቅ ውድ አያደርጋችሁም። እንደውም ርካሽነታችሁን የምትደብቁበት እንደሆነ ነው ዓለም የሚያውቅባችሁ። ውድ የሚያደርገው ታማኝነት። ከቀይ ዕንቁ ይበልጣል የተባለችው ታማኝ፣ ጨዋ፣ honest፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምታከብር፣ የባሏ ልብ የሚታመንባት፣ በ confidence የሚተኛው፣ ስጋት የማይይዘው፣ ማን ይህን የደወለው፣ ከማን ጋር ይሆን የምታወራው ብሎ አይፈራባት፣ ስጋት የለበት፣ boundary ያላት ናት። ራሷን በጣም የምታውቅ ናት። ባለሙያ ናት። ልባም ሴት። ሙያ ያላችሁ እህቶች ቁጭ ብላ ተቀላቢ አይደለች። በጣም ውብ ነኝ፣ በጣም ቆንጆ ነኝ ብላ ጥፍር ሰክታ ቁጭ ብላ ባል የሚቀልባት አይደለች። ቁጭ ብላ የወንድ እጅ የምትጠብቅ አይደለች። ስራ ፈጣሪ ናት። ጎበዝ ናት። ትፈልጋለች። ትፈልግና በእጆቿ ትሰራለች። Hard worker ናት። ጎበዝ ናት። በጣም የምትገርም ሴት ናት። የምትገርም ሴት ናት። ራሷን ትችላለች። ራሷን ለመቻል ትጥራለች። ስትኖር ስትማር wish የምታደርገው ሀብታም አግብቼ መኪና ያለው አግብቼ አትልም፣ አትልም። እሷ ባለ ልባሟ ሴት አይደለች፣ ያችኛዋ ናት። ልባሟ ሴት እንደሱ አይደለች። ሰው ላይ ለመተኛት vision አታልምም፣ አታልምም። ተንበርክካ ሀብታም ባል ስጠኝ አትልም፣ ጨርሶ አትልም። የሆነ ሀብታም ሚሰግናት አይደለችም፣ አይደለችም፣ አይደለችም። በራሷ መቆም የምትችል ናት። አምላኳን የምታውቅ ናት። ውስጧ ያለውን talent የምትጠቀም ናት። ምርጫዋ የተከበረ ነው። ሰርቼ መኖር እችላለሁ ትላለች። በእጆቼ እሰራለሁ ትላለች። ፈልጌ እሰራለሁ ትላለች። ቆፍሬ እነሳለሁ ትላለች። ልባም ሴት ማለት እሷ ነው።
አንተ ራስህ መቆም ሳትችል ሌላን ሰው ለማስደሰት በምታደርገው ጥረት ውስጥ ህይወት እየከፋችብህ ትሄዳለች። በቃ save ራስህን፣ መጀመሪያ ራስህን save አድርግ። እየቀጠለ ይሄዳል። ከዛ አይ save ማለት ምን ማለት ነው? በቃ save አድርግ። በገንዘብ save አድርግ፣ በሰውነት save አድርግ፣ energy ህን save አድርግ። አብዛኛዎቹ ነገሮች ለራስህ ነው መዋል ያለበት። ለራስህ ሳይውል ቀርቶ ለሌላ ሰው ዝም ብለህ እያባከንከው ብትሄድ ምን ጥቅም አለው? አለቀ።
ዝም ማለት አይሻልም? ንግግርህ ካልጠቀመህ፣ ዝምታህ ካልጎዳህ፣ አትጨቃጨቅ፣ አትጨናነቅ፣ መልስ አትስጥ። ሁሉ ነገር እየገባህ ዝም በል።